መንግስት የፋኖ ኃላፊውን ይዣለሁ ብሏል። የፋኖ ኃይሎች ደግሞ የጸጥታ ኃላፊውን ገድያለሁ ብለዋል። ይህንንም በዝርዝር እናየዋለን። የመስጊዱ ጄኔሬተሮችና የደህንነት ካሜራዎች ተሰብረዋል፣ ሶላትም ተቋርጧል። ይህንንም የምናየው ይሆናል። አብራችሁ ቆዩ። መንግስት የፋኖ ኃላፊውን ይዣለሁ ብሏል። የፋኖ ኃይሎች ደግሞ የጸጥታ ኃላፊውን ገድያለሁ ብለዋል። የቀድሞው የአማራ ክልል ርዕሰ መስተዳድር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባህር ዳር የገቡ ሲሆን አቀባበሉ ወቅትም አንድም የቢሮ ኃላፊ ከቢሮ እንዳይቀር የተባለ ይመስላል። ሁሉም የቢሮ ኃላፊዎች ሙሽራ እንደሚቀበል ቤተሰብ በደጃች በላይ ዘለቀ አውሮፕላን ማረፊያ ተገኝተው አቀባበል አድርገዋል። ምክትል ጠቅላይ ሚኒስትሩ ለምን ወደ ባህር ዳር ሄዱ የሚለው የተባለ ነገር የለም። ከዚህ ጋር በተያያዘ ሰላምን ማጽናት በሚል አዲስ የጦርነት ምዕራፍ እንደሚጀምር ክልሉ ከቀናት በፊት ያሳወቀ ሲሆን በየመንገዱ ያሉ ኬላዎችን ለማጽዳት አዲስ ግብረ ኃይልም ማቋቋሙ ተሰምቷል። ከዚህ ጋር በተያያዘ መንግስት የባህር ዳር ከተማ ነዋሪዎችን ደህንነት ማስጠበቅ ሲያቅተው፣ ነዋሪው ግን በራሱ ደህንነቱን ለማስጠበቅ ጥረት እያደረገ የሚገኝ ሲሆንም በመንግስት ላይ ተስፋ በመቁረጡ ለዓመታት የቀጠለው የአጋዥ ታጋዥ ተግባር የዝርፊያ ስርዓት እስካሁኗ ሰዓት የቀጠለ ሲሆን ብዙዎችንም ለህልፈተ ህይወት፣ ለሀብት ንብረት ማጣት ዳርጓል። በባህር ዳር ቀበሌ 14 ልዩ ቦታው ባታ ሰፈር ተብሎ በሚጠራው ቦታ ሁለት ዘራፊዎች በሽጉጥ ሊዘርፉ ሲል ያየ የአካባቢው ህዝብ ከመንግስት የሚጠብቀውን ደህንነት የማስጠበቅ ተግባር ተስፋ ስለቆረጠበት ባየው ነገር መታገስ ስላልቻለ ህብረተሰቡ በመተባበር ሁለቱን ወንበዴዎችም በአሰቃቂ ሁኔታ በድንጋይ ወግሮ ገድሏቸዋል። መንግስት ህግ ማስከበር ካልቻለ መፍትሄው ህብረተሰቡ በራሱ ህግና ደህንነቱን ማስጠበቅ ውጭ ሌላ አማራጭ የለውም። ከዚሁ ሳንወጣ በጣና ገዳም የተቃጠለውን ተሳቢና ሰሊጥ የክልሉ መንግስት በጸጥታ ቢሮ በኩል ከደሙ ንጹህ ነኝ ያለ ሲሆን የቢሮ ኃላፊው አቶ ደሳለኝ ጣሰው የባለ ሀብቱን ነግዶ የመኖር ተስፋን ያጨለመ ያሉ ሲሆን በቦታው ከ15 በላይ ተሳቢዎች የቆሙ ሲሆን ስድስቱ ተሳቢዎች ከነ ሰሊጣቸው መቃጠላቸውን አረጋግጠዋል። የጽንፈኛ ኃይሉ የዶክተር አንዱዓለም ግድያና ያቃጠለውን የወገኑ ንብረት የእኩይ ስራው መገለጫ ነው ያሉ ሲሆን ህዝቡም ይህንን እያየ በሰልፍ እያወገዘ ነው ብለዋል። ታዲያ የቢሮ ኃላፊ አቶ ደሳለኝ ጣሰው ከችግሩ ጋር በተያያዘ መንግስት የዜጎችንና የባለ ሀብቶችን ተንቀሳቅሶ ሰርቶ የመብላት ደህንነት መንግስት ባለማስጠበቁ ነው የሚለውን ግን መናገር አልፈለጉም። ይህ በእንዲህ እንዳለ የደቡብ ወሎ ዞን ራሱን የወሎ ፋኖ የኪነ ጥበብ ክፍል ኃላፊ ብሎ የሚጠራውን ግለሰብ በቁጥጥር ስር አውያለሁ ያለ ሲሆን የፋኖ ኃይሎች በበኩላቸው ደግሞ በየቦታው የሚሰጡት ስልጠና እንደተጠናከረ ሆኖ በዛሬው ዕለት በደብረ ታቦር ከተማ የገብርዬ ክፍለ ከተማ የጸጥታ አስተዳደሩን ገለናል ሲሉም ተናግረዋል። የመስጊዱ ጄኔሬተሮችና የደህንነት ካሜራዎች ተሰብረዋል፣ ሶላትም ተቋርጧል። የአዲስ አበባ መጅሊስ ከዚህ በኋላ በመስጊድ ጉዳይ አንታገስም ብሏል። በቅድሚያ በህዝበ ሙስሊሙ እንኳን ለረመዳን በሰላም አደረሳችሁ ልንል እንወዳለን። የአዲስ አበባ መጅሊስ 1446ኛውን ታላቁ የረመዳንን ወር ህዝበ ሙስሊሙ በሰላም ተቀብሎ እያስተናገደ ነው ያለ ሲሆን መጅሊሱ በአምስት መስጊዶች ሊነሳ የነበረ እውከትና ብጥብጥ የመስጂዱ ኮሚቴዎችና ሀዲሞቹ ህብረተሰቡ ባደረጉት ጥረት በቁጥጥር ስር ውሏል ያለ ሲሆን ስውር ዓላማ ያላቸው ግለሰቦችና ኢአማኞች በጦሮ መስጂድ፣ ሎሚ ሜዳ፣ አቃቂ ቃሊቲ፣ ሐምዛ መስጂድ እኒህን በመዲናይቱ የሚገኙትን መስጊዶች ስውር ዓላማ ያላቸው ግለሰቦች መሸሸጊያ መሆናቸውን ተናግረዋል። ከዛሬ ነገ ይቀየራል ብለን በትዕግስት ይዘን ቆይተናል ያለ ሲሆን መጅሊሱ ይህንን ካሉ በኋላ መጅሊሱ የተፈጠሩ ችግሮችን በውይይት ለመፍታት ብንሞክርም እድሉን ግን መጠቀም አልቻሉም ብለዋል። ያ አልበቃ ብሎ የመስጊዶችን ጄኔሬተሮችና የደህንነት ካሜራዎችን የሰበሩ ሲሆን አክሎም መጅሊሱ አማኞች የተረጋጋ አምልኮና ሶላት እንዳያደርጉ እስከ ማቋረጥ ድረስ መድረሱ ይታወቃል ብሏለኝ። በየመስጊዱ ችግር የሚፈጥሩ አካላትን በመረጃ መያዛቸውንም አረጋግጠዋል። እንደ አስፈላጊነቱ አይተን ለህብረተሰቡ የምናሳውቅና መስጊዶች ሰላም እንዲሆኑ ከሚመለከተው ጋር አብረው እንደሚሰሩም አሳውቀዋል። ይህ በእንዲህ እንዳለ የአዲስ አበባ መጅልስ ከጉዳዩ ጋር በተያያዘ ጉዳዩን ማንና ማን እንደፈጸመው ግለሰቦች ከማለት የዘለለ የገለጸው ቡድን የለም። የቡድኑም ሆነ የግለሰቡ ፍላጎት በድፍኑ ሰላምን የማይፈልጉ በሚል ተገልጿል እንጂ ዓላማቸው ምን እንደሆን የተባለ ነገር የለም።
የተባበሩት መንግስታት ድርጅትና የአውሮፓ ህብረት የኤርትራ መንግስትና ሰራዊት ከትግራይ ክልል ለቆ እንዲወጣ ሲል አሳስቧል። በጄኔቫ በተካሄደው ስብሰባ ህብረቱና ድርጅቱ የኤርትራ ሰራዊት በትግራይ ክልል የተለያዩ ሰብአዊ መብት ጥሰቶችን እየፈጸመ እንደሆነም አረጋግጠዋል። የኤርትራ መንግስት በማስታወቂያ ሚኒስተሩ በኩል የኢትዮጵያ መንግስት ዝም ያለውን የተባበሩት መንግስታትና የአውሮፓ ህብረት ምን ቤት ነው ያለ ይመስላል። ለዚህም ነው የትግራይ ቀበሌዎችን ለዓመታት እንዳልያዘ በሚኒስተሩ በኩል የተገለጸውን። ሚኒስተሩ ግን እንዲህ ያለ ይመስላል። ትላንት ስፈልጋቸው የነበሩ ግዛቶች ናቸው፣ ዛሬ ደግሞ በኃይል ከያዝኳቸው ዓመታትን አስቆጠርኩ፣ ስለዚህ የራሴ ግዛት ነው ያለ ይመስላል። ከዚህ ጋር በተያያዘ አገዛዙ የኢትዮጵያን ግዛቶች ለማስከበር ምንም አይነት ፍላጎት የለውም። ለዛም ነው የሻዕቢያ መንግስትን ጋብዞ የሀገሪቱን ሀብትና ንብረት ጭኖ ወደ አስመራ ሲገባ ዝም ያለው አገዛዙ። ይህ አልበቃ ብሎ ደግሞ ለዓመታት የኢትዮጵያ ግዛት የሆነውን የትግራይ ክልል ቀበሌዎችን የኤርትራ መንግስት ሲይዝ ዝምታን የመረጠው ያገዛዙ መንግስት እንደ ውለታ ስለቆጠረውም ይመስላል። ምን ይህ ብቻ፣ የሱዳን መንግስት የመተማን መሬት ሲወስድ ወሰደ ብሎ እንኳን አስተያየት መስጠት አልቻለም። ምክንያቱም ድፍረት የለውም። የሀገሪቱን ሉዓላዊነት ከማስከበር ይልቅ በሀገር ውስጥ ያሉ ዜጎችን፣ ፖለቲከኞችን ማሳደድ፣ ኑሮ ውድነቱን ጣራ እስኪነካ ህዝቡን ማማረር ተግባሩ ያደረገው ብልጽግና ነው።